ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ረቡዕ ታህሳስ 16 ቀን 2017 ዓመተ ምህረት ያጠናቀርናቸው የአሻም የምሽት ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። በኢትዮጵያ የተለያዩ አካባቢዎች የሚስተዋለውን የሰላም እጦት ለመፍታት ህዝቡ በራሱ ኃላፊነት እንዳለበትና ከድሬዳዋ ልምድ መውሰድ እንደሚገባ አሻም ያነጋገረቻቸው የድሬዳዋ ከተማ ነዋሪዎች ተናገሩ። በሀዲያ ዞን ጊቤ ወረዳ የጤና ባለሙያዎች ላለፉት 2 ወራት ደሞዝ አለመከፈላቸውን ተከትሎ ስራ ማቆማቸው ተገለጸ። በኮንስትራክሽን ኢንዱስትሪው ዘርፍ የአቅም ማነስ እንዳለ የከተማ መሰረተ ልማት ሚኒስቴር ገለጸ። በትግራይ ክልል ከስራቸው የታገዱ ፖሊሶች ወደ ስራቸው ሊመለሱ መሆናቸውን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ለአሻም ተናገረ። ከሳምንታት የእስራኤል ቦምብ ጥቃት በኋላ በጋዛ ከቀሩት እጅግ ጥቂት ሆስፒታሎች ውስጥ አንዱ የመፍረስ አደጋ እንደተጋረጠበት ተነገረ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን አካተናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። ከዜናዎቹ ጋር መልካም ጊዜን ተመኘው። ወደ ዜናዎቹ እናምራ። በኢትዮጵያ የተለያዩ አካባቢዎች የሚስተዋለውን የሰላም እጦት ለመፍታት ህዝቡ በራሱ ኃላፊነት እንዳለበትና ከድሬዳዋ ልምድ መውሰድ እንደሚገባ አሻም ያነጋገረቻቸው የድሬዳዋ ከተማ ነዋሪዎች ተናገሩ። ነዋሪዎቹ ሰላም በየትኛውም እንቅስቃሴ ላይ የማይተካ ሚና እንዳለውም አንስተዋል። ኃይለ ገብርኤል ታደሰ።
ድሬዳዋ ከተማ የተለያዩ ቋንቋዎች የሚነገሩባትና በአንጻራዊነት ሰላማዊ እንቅስቃሴ የሚታይባት ከተማ ናት። የኢትዮጵያ ሃይማኖት ተቋማት ጉባኤ ከሰላም ሚኒስቴር ጋር በመተባበር ለመጀመሪያ ጊዜ ያዘጋጀው ሀገር አቀፍ የሰላም ኮንፈረንስን ለማዘጋጀት የተመረጠችውም በዚህ ምክንያት እንደሆነ ገልጿል። ከተማዋ የሚነገርላትን የሰላም ተምሳሌትነት በተለያየ ጊዜ ጎበኟትም ሲመሰክሩላት ይደመጣል። ከአሻም ጋር ቆይታ ያደረጉ የድሬዳዋ ከተማ ነዋሪዎችም ስለ ከተማዋ እንዲህ ይገልጻሉ።
የምታወቀው ድሬዳዋ ከሁሉም የተሻለ፣ ምንም የኢትዮጵያን ሌሎች ክልሎች የነበሩበት ሁኔታ ማንም ያውቃል። ድሬዳዋ የተሻለ ሰላም፣ አንድነት፣ ፍቅር ነበረች እስካሁን።
ድሬዳዋ ደግሞ እንደሚታወቀው የሰላም፣ የፍቅር፣ የመቻቻል፣ የአንድነት አገር ናት። ከዚህም የበለጠ በአንድነት በፍቅር ተሳስቦ ተከባብሮ ለመኖር ህዝቡ ዝግጁ ስለሆነ እንደዚህ አይነት ነገር መዘጋጀቱ እኔ በጣም ደስ ብሎኝ ደስ ይላል።
በወሬ ብቻ ከሩቅ የሚታይ ሳይሆን ተጨባጭ ነገር ነው ያላት ድሬዳዋ ማለት ነው። ድሬዳዋ የፍቅር ከተማ ነች ስትባል ቂም አትቆጥርም። ቆጥራ እኔ እከሌ እንደዚህ ያደረገኝ እንደዚህ ያደርጋለሁ የሚባል ነገር የለም። ሰው ፊት ለፊት ነው፣ face to face, okay። ብትመታውም ብትሰድበውም ፊት ለፊት ነው። ከዛ በኋላ ከሰዓት ሰላም ነው፣ peace ነው። እሺ፣ ይሄ ነገር ነው ኢትዮጵያ ሙሉ መደረስ ያለበት። እከሌ እንደዚህ ያደረገኝና እንደዚህ ያደርጋለሁ ብሎ ነገር የለም፣ እዚህ የለም። ይሄ ነገር መዋጥ አለበት። ሁሉም የኢትዮጵያ አካል፣ የኢትዮጵያ ከተማ ወይም የኢትዮጵያ ክልል ይሄ ሰላም ይውጠጡበት፣ ይዋጡ የሚል አስተሳሰብ አለኝ እኔ።
ይሄ ድሬዳዋ ከተማ አርአያ ነው ለሁሉም ሀገር። ይህንን የሰላም ተምሳሌት መቀጠል እንዳለበት ነው። ለሁሉም ህብረተሰብ፣ ለሁሉም ሀገር ይህ አርአያ ሆኖ መቀጠል አለበት። ይህ በዚህ ማብቃት የለበትም። ዘላቂታ ሊኖረው ይገባል። ሰላም ለሁሉም ነገር ነው። ሃይማኖት ሰላም ሲኖር ነው። መኖር ሰላም ሲኖር ነው። መስራት ሰላም ሲኖር ነው። ሰላም ሁሉም ነገር ያቀፈ ነው። ለሰላም ሁላችንም ጎን መቆም አለብን።
በድሬዳዋ ያለው ሰላም በጣም ደስ ይላል። ሰላሙ እጅግ የበዛ ነው። በጣም ደስ ይላል። ልጅ አዋቂው፣ አዛውንቱ የሚስማማበት፣ የተጣላ የሚታረቅበት፣ የሞተው የሚቀበርበት የሰላም የደስታ የፍቅር ሰላም ነው። ይህ ሰላም ደግሞ የዚህ ያለው ሰላም ደግሞ የትም ቦታ ቢደርስ በጣም ደስ ይላል።
እኛ ቂም አናቅም። የድሬ ሰዎች የሚገርም አንድ ክርስቲያን፣ እስላም፣ ኦሮሞ ምናምን የለም። አንድ ላይ ነው የምንበላው፣ አንድ ላይ ነው የምንጠጣው። የእኛን ተሞክሮ አይተው ያን ደም ማፍሰስ ቢያቆሙ እንዳው እግዚአብሔር እንዳው ጸልይላቸዋለሁ። በእኔም በግሌም በህዝብም ጸልይላቸዋለሁ። ሰላም እንዲፈጥሩ ነው የማደርግላቸው። የድሬዳዋ ህዝብ መቼም በጣም ነው የሚዋደደው። ቃሪያ አለሽ፣ ሽንኩርት አለሽ፣ አቦ እማ ገንዘብ እስቲ ሽንኩርት አንድ አባ ነጭ ራስ ካለሽ አቦ አዮ ነ ሽንኩርት ይቀብዳ ሶግደን ይቀብዳ አረ በቀሉ ሀዳ አልማዝ እየተባባልን ነው ድሬዳዋ አይኖር ነው። እኛ የእኛን ተሞክሮ ሰምተው አላህ ይታረቃቸው፣ አላህ ይታረቃቸው፣ አላህ ይታረቃቸው። አመሰግን።
አንድ ጊዜ።
በሀገሪቱ የተለያዩ ክፍሎች የሚስተዋለውን ግጭትና የሰላም እጦት አስመልክተው ሁኔታውን ሲሰሙ እንደሚያሳስባቸውና የሰላም መኖር ለየትኛውም እንቅስቃሴ ያለውን ወሳኝነት ለአሻም ነግረዋታል። የሰላምን ሚናም መግለጽ እንደማይቻል ገልጸው ከዚህ ቀደም የነበረው የሰላም እንቅስቃሴ መመለስ እንደሚገባም በአሻም በኩል መልእክታቸውን አስተላልፈዋል።
አሁን በሌላ አካባቢና በሌላ ሀገር ያለው በምንሰማበት ሰዓት በጣም እኛ ራሳችን ድሬዳዋ ሕዝብ ለነሱ እየጸለይን ነው። ይሄንን እግዚአብሔር አሳውቋቸው እነሱም ደግሞ ወደኛ መጥተው ሰላም እንዲፈጥሩ እግዚአብሔርን በእስላምም ሆነ በክርስቲያንም እየጸለይንላቸው ነው።
ህዝቡ ያው ሰላም ለማምጣት ማለትም ሰላም ከሌለ ምንም የለም። ሰላም ከሌለ ወጥቶ መግባት የለም። ሰላም ለማግኘት ደግሞ ሁላችንም ተከባብረን በአንድነት አንተ በኔ እኔ በአንተ ብሎ ሁሉም ህዝቡ ሰላምን በመስበክ ያው መኖር እንዳለበት ነው። ሰላም ከሌለ ሀገር አይኖርም፣ ሃይማኖት ቦታዎችን መሄድ አይኖርም።
ጥቅም ማለት መገመት ይከብዳል። ከዚህ የሚገኘው ጥቅም ማለት ነው። ይሄን ያህል ነው ጥቅም ነው የምናገኘው ብለህ መገመት ማለት እንደ ተመን መውጣት ይከብዳል። የሰላም መጠን የለው፣ ተመን የለውም፣ የሰላም ዋጋ የለውም። ለምን ብትለኝ ሰላም ከሁሉም በላይ ነው። ሁሉም ነገራችን ማለት ነው። የምንሰራውን ነገር፣ የምንበላው፣ መኖር ነው። ሰላም ከሌለ ምንም ነገር የለም። ሰላም ሁሉም ነገር ነው ማለት ነው። ሰላም ሁሉም ነገር ነው። ሁሉም ነገር ነው። ያለ ሰላም የሚኖር ነገር የለም። ኢትዮጵያ በሰላም ታውቃለች። በነቢያችን ጊዜ መሐመድ peace be upon him ወደ ኢትዮጵያ ምድር ሂዱ፣ ጥሩ ንጉስ አለ፣ ሰውን የማይነካ የማያዳላ ነጃሽ ማለት ነው። ያኔ ኢትዮጵያ ደህና ነበረች። አሁን ወደዛ ብንመለስ ትልቅ ለዓለም ሰላም እናበረክታለን ብዬ አስባለሁ። We are the source of the world። ለሰላም ለዓለም ሰላም ተምሳሌት ልንሆን እንችላለን።
በኢትዮጵያ የሚስተዋለውን የሰላም እጦት አስመልክተው ነዋሪዎቹ ዜጎች ሰላማቸውን መጠበቅ የሚገባቸው ራሳቸው መሆናቸውንና ሰላምን መጠበቅ ከቤታችን መጀመር ተገቢ መሆኑን መልእክታቸውን አስተላልፈዋል።
ሰላም እንግዲህ ከቤት ነው የሚጀምረው። ቀስ በቀስ ሁሉም ከቤት ጎረቤት ሰላም የግድ ፖሊስና የግድ ወታደር ሊጠብቅልህ አይገባም። አካባቢህን በመጠበቅ በመቻቻል፣ ልዩነቶች አሉ፣ የሃይማኖቶች አሉ፣ የአመለካከት አለ። የተለያዩ ልዩነቶቻችንን በመቻቻል፣ የሃይማኖትም የሁሉ ነገር ማለት ነው በመቻቻል፣ ለምሳሌ ዛሬ አንተ ክርስቲያኑ አመት በዓል ቢኖረው አንተ ወጥተህ ቄጤማ እያዘጋጀለት ውሃ እየሰጠኸው፣ ቁልቢ ገብርኤል አለ፣ የተለያዩ ሃይማኖት ፕሮግራሞች አሉ። ሙስሊሙ እንደዛ ወጥቶ ቢደግፈው፣ በሙስሊም በክርስቲያን በእስላም ጊዜ ማለት ነው እንደዛ ወጥቶ ቢደግፈው እና የመቻቻሉ ፕሮግራም ቢቀጥል ነው።
አንድ ሰው ሰላምን ሲፈልግ ውስጣዊ ማንነቱን ራሱን ማግኘት አለበት። Be yourself ብለዋል ፈረንጆች። ውስጣዊ ሰላም ነው የመጀመሪያው ሰላም። Individual ሰላም ነው ማህበረሰባዊ ሰላም። አንድ ሰው ራሱን ሲያገኝ be yourself ብለዋል ፈረንጅ። Be yourself ብለዋል። አንድ ሰው ራሱን ሲያገኝ ውስጣዊ ሰላም ሲኖረው environmental ይሆናል፣ the whole አገር አቀፍ ይሆናል ማለት ነው። እና ከምንም በላይ ዋናው ነገር ምንድን ነው? የሰላም መጀመሪያው target ፈጣሪን መፍራት ብቻ ስለሆነ ፈጣሪ የሚፈራ አንድ ቆንጆ ክቡር ከንቲባ መሪ ስላለን እድሜውን ያርዝምልን።
በድሬዳዋ የተካሄደውን የመጀመሪያው ሀገር አቀፍ የሰላም ኮንፈረንስ ያላቸውን ድጋፍ ገልጸው የሃይማኖት ተቋማትና የሃይማኖት አባቶች ስለ ሰላም መስበክ እንደሚገባቸውም አንስተዋል።
ሰላም እስላም ማለት ሰላም ማለት ነው። እንደዛውም ክርስቲያንም እንደዛው ሰላም ማለት ነው። መጀመሪያ ጅምሩ ራሱ ሰላምን ከማስፈን አንጻር ነው። የሃይማኖት አባቶች ማድረግ ያለባቸው እንደዚህ አይነት ፕሮግራም በየአመቱም ከአመትም የበለጠ በየወራቱም ተደርጎ በተለያዩ ሃይማኖት ተቋማቶች ስለ ሰላም ቢሰብኩና ለህዝቡ aware ቢያደርጉ የተሻለ በጣም ጥሩ ነው ብዬ ነው የማስበው።
የሃይማኖት አባቶች ፍቅርም ማስተማር አለባቸው። በተለይ መሪያችን አሁን ከንቲባው ከዲር ጀዋር በጣም ፍቅር የሆነ፣ ታች ወርዶ ዝቅ ብሎ ታች ያሉትን ሰው የሚያይ፣ እናቶች አሮጊቶች ቤት የሚፈርስባቸው ቤት የሚያሰራ፣ ችግራችንን የሚፈታ፣ ቢሮ ተቀምጦ ሳይሆን እግር በእግር ረግጦ ሄዶ ችግርን የሚመለከት ከንቲባ ነው ያለን። በጣም ከንቲባችንን እንወደዋለን።
ያው ሁሉም በየሃይማኖቱ በየእምነት ተቋማቱም ደግሞ ስለ ሰላም መስበክ አለበት። ያው ሃይማኖት የጋራ ነው፣ ሀገር ግን ሃይማኖት የግል ነው፣ ሀገር ግን ያው የጋራ እስከሆነ ድረስ ሁላቸውም የሃይማኖት አባቶች የሃይማኖት ተቋማት ስለ አንድነት መስበክ አለባቸው። ህዝቡ መስበክ ብቻ ሳይሆን በተግባር ማሳየት አለባቸው። በተግባር መስራት ስላለባቸው።
በሀዲያ ዞን ጊቤ ወረዳ የጤና ባለሙያዎች ላለፉት 2 ወራት ደሞዝ አለመከፈላቸውን ተከትሎ ስራ ማቆማቸው ተገለጸ። አሻም ያነጋገረችው የጊቤ ወረዳ ብልጽግና ፓርቲ ጽሕፈት ቤት በበኩሉ ችግሩ እንደነበር አምኖ ባለሙያዎቹ ዛሬ ላይ ወደ ስራቸው ተመልሰዋል ብሏል። መሰረት ነቃ።
በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ጊቤ ወረዳ ከጥቅምት ወር ጀምሮ እስካሁን ድረስ የመንግስት ሰራተኞች ደሞዝ እንዳልተከፈላቸው የወረዳው የመንግስት ሰራተኞች ላሻም ተናግረዋል። በወረዳው የመንግስት ሰራተኛ መሆናቸውን ከመግለጽ ባሻገር ስማቸውን በዘገባው እንዳንጠቅሰው አስጠንቅቀው መረጃ የሰጡን የመንግስት ሰራተኞች በወረዳው ከተወሰኑ የመንግስት ተቋማት ሰራተኞች ባሻገር ደሞዝ ከጥቅምት ወር ጀምሮ አልተከፈለም ብለዋል። በተለይ በወረዳው ለመምህራን፣ ለፍርድ ቤት፣ ለፖሊስ መሰል ተቋማት ደሞዝ ከመከፈሉ ባሻገር በሌሎች ተቋማት ላይ የሚሰሩ የመንግስት ሰራተኞች እስካሁን ድረስ ደሞዝ እንዳልተከፈላቸው ነው በግልጽ የተናገሩት።
የጥቅምት ደሞዝ ራሱ ሳይከፈል እስካሁን ድረስ የስራ ሁኔታዎች ሁሉ በመደነጋገር ላይ እንዳለ አመራሮች እና መቻል የሚገባውን percentile ችለው ለመንግስት ሰራተኛ እንዲከፈል የተሰጠውን ያው የተወሰነው percentile መንግስት የቻለው ክልልም ፌዴራልም የቻለው አለ። ያን ሁሉ በጊዜው እና ባለመስጣታቸው ደግሞ ለተለያዩ ስራዎች ደግሞ እንቅፋት መሆኑ ቅርብ ጊዜ የጀመረው አይደለም። አሁን ከአመት አልፏል። እንኳን እስከ 2 አመት ቆይተዋል። አሁን ከቅርብ ወዲህ ጊዜ የመንግስት ስራ ራሱ ለሰው በጣም ጭንቅ የሆነበት ጊዜ ላይ መሆናችን ነው። እኔም አንዱ አካል ነኝ።
እስካሁን አልሰጠም ደሞዙ። አዎ፣ ያው የጥቅምትን ደሞዝ አልተከፈለም። የህዳር ደሞዝ 70% ገብቷል። ሰሞኑ ነው ተቆርጦ 27 ቢሮዎች አልተከፈለም። ግን ለመምህራኖች፣ ለፍርድ ቤት፣ ፖሊስ ተከፍለዋል። የኛ ግን አልተከፈለም። የቢሮ ሰራተኛ።
በወረዳው በተለይ የጤና ባለሙያዎች ደሞዝ አለመከፈላቸውን ተከትሎ ስራቸውን ለማቆም መገደዳቸውን የሚናገሩት የመንግስት ሰራተኛው በጊቤ ወረዳ የመንግስት ሰራተኛ መሆን ለመዘባበቻ ጭምር ዳርጓልም ይላሉ። የመንግስት ሰራተኛው አክለውም የጤና ባለሙያዎች በጤና ጣቢያዎች ጭምር መድኃኒት አለመኖራቸውን በመጥቀስ ምን ባለበት እንቆያለን በማለት ላይ መሆናቸውን ተናግረዋል። በጤና ጣቢያው መድኃኒቶች ጭምር አለመኖራቸውን የሚናገሩት የመንግስት ሰራተኛው የጤና ባለሙያዎች የዕለት ምግባቸውን ለመመገብ እስከ መቸገር መድረሳቸውን አስቀድመው ባለሙያዎቹ ወደ ቤተሰቦቻቸው ሄደዋልም ብለዋል።
ያው ደሞዝ አልተከፈለማ ስራውን አቁሞ ነው ያሉት ባለሙያዎቹ። ጤና ጣቢያ ምን ባለበት ለመስራት እንቆያለን? ምንም መድኃኒትም የለም፣ ባለሙያዎችም የሚበሉትን ነገር አጥተው ወደ የቤተሰቦቻቸው ነው የተጨመሩት እያሉ ነጻ ጤና ጣቢያ ሄደ በነጻ አንድም ሰው ስለሌለ ብቻ በግቢ ዘበኛ ብቻ መኖሩን አይታ የተመለሰችበት ሁኔታዎች ሁሉ ሳይቀር አለ። በጊቤ ወረዳ ስር አሉ ጤና ጣቢያዎች ሰዴ የሚባልበት ነው። ጊቤ ወረዳ ላይ አሁን ጤና ሆስፒታል ቢገባ ምንም መድኃኒት የሌላ መሆኑን እና ባለሙያዎቹ ሁሉም ወደየግል ስራና ለየዕለት እንጀራን የሚያገኙበት ከሰው ጋር ጥገኛ የመሆን ጉዳዮች ሁሉ የበዛበት ጊዜ ላይ መሆናችን ማንም የሚሰውር አይደለም።
አሻም የመንግስት ሰራተኞች ያቀረቡትን ቅሬታ ተከትሎ ለጊቤ ወረዳ ብልጽግና ፓርቲ ጽህፈት ቤት ኃላፊ የደወለች ሲሆን የጽህፈት ቤት ኃላፊው ተሰማ ዋጡሞ በወረዳው የጥቅምትና የህዳር ወር ደሞዝ አለመከፈሉን አስቀድመዋል። ኃላፊው አክለውም በወረዳው የጥቅምት ወርና የህዳር ወር የመንግስት ሰራተኛ ደሞዝ በተለየ መንገድ የሚከፈልበት መንገድ መኖሩንም ጠቁመዋል። ደሞዙ ሙሉ ለሙሉ ያልተከፈለበት ሁኔታ የለም የሚሉት የስራ ኃላፊው ስህተት ተፈጥሮ እንደነበር አስቀድመው የሚከፈልበት ሁኔታ መኖሩን አመላክተዋል።
የጥቅምት ወርና የህዳር ወር ያው በተለያየ መንገድ የሚከፈልበት ሁኔታ አለ። ያው ስህተት በመኖሩ priority ለሚሰጣቸው priority ይሰጣል። ሙሉ በሙሉ ያልተከፈለበት ሁኔታ ግን የለም። በ percent የመክፈል ሁኔታ አለ። ያው የአብዛኛው ወይም አብዛኛውን የሚከፍል ሰራተኛ ያው 100% ከፍሏል በኛ ወረዳ።
የጊቤ ወረዳ ፓርቲ ጽህፈት ቤት ኃላፊ ተሰማ ዋጡሞ አክለውም በወረዳ የጤና ባለሙያዎች በተለይ ከደሞዝ ክፍያ ጋር በተያያዘ ያቀረቡትን ጥያቄ ተከትሎ አገልግሎቱ የተቋረጠበት ሁኔታ ለአጭር ጊዜም ቢሆን ተፈጥሮ ነበር ብለዋል። እንደ ጽህፈት ቤት ኃላፊው መረጃ የጤና ባለሙያዎቹ ዛሬ ላይ ወደ ስራቸው የተመለሱ ሲሆን ከጤና ተቋማቱ የሚያገኙት መረጃም የሚያመላክተው ይኸውን መሆኑን ኃላፊው አብራርተዋል።
ጤና የተወሰነ ጊዜ ላይ የጤና ሰራተኞች ይህን ጥያቄ እየጠየቁ አገልግሎት የተስተጓጎለበት ሁኔታ ለአጭር ጊዜ ቢሆን ነበረ። ከቀናት በፊት ወደ ስራ ተመልሰው ስራ ላይ እንዳሉ ከተቋማቱ መረጃ እያገኘን ያለ ሌላ ሰራተኛ ያው ስራ ያቆመበት ሁኔታ የለም።
በመጨረሻም በወረዳው የሚገኙ የመንግስት ሰራተኞች ደሞዛቸው በጊዜው አለመከፈሉን ተከትሎ የተለያየ ሲሉ በገለጹት ደረጃ ለምጣኔ ሀብታዊ ቀውስ የተዳረጉ ሲሆን በርካታ ቁጥር ያላቸው የመንግስት ሰራተኞች ወደ ቀን ስራ ለመግባት መገደዳቸውን ከአሻም ጋር ቆይታ የነበራቸው ሁለት የመንግስት ሰራተኞች ተናግረዋል።
በኮንስትራክሽን ኢንዱስትሪው ዘርፍ የአቅም ማነስ እንዳለ የከተማ መሰረተ ልማት ሚኒስቴር ገለጸ።
በኮንስትራክሽን ኢንዱስትሪው ሙያዊና ሌሎች ጉዳዮች ኢንዱስትሪውን እየፈተነው እንደሆነ የከተማ መሰረተ ልማት ሚኒስቴር አያይዞ ገልጿል። ታህሳስ 16 የከተማ መሰረተ ልማት ሚኒስቴር ከባለድርሻ አካላት ጋር ባደረገው ውይይት ተቋማዊ ብቃትን ጨምሮ እስከ ግለሰቦች ድረስ ያለውን ሙያዊ ብቃትና የሙያ ስነ ምግባር ላይ በኢንዱስትሪው ያለውን አጠቃላይ ክፍተት በውይይቱ ተነስቷል። ቴዎድሮስ ፍቅሩ።
የከተማ መሰረተ ልማት ሚኒስቴር ከባለድርሻ አካላት ጋር ባደረገው ውይይት የተቋሙ ሚኒስትር ዴኤታ የሆኑት የትምጌታ አስራት በሀገሪቱ የኮንስትራክሽን ኢንዱስትሪ ውስጥ ያለው አለመተማመን፣ መጠራጠር የኮንስትራክሽን ኢንዱስትሪውን እየጎዳው እንደሆነ ገልጸዋል። ከፍተኛ የተባሉ ግዙፍ ፕሮጀክቶች በውጭ ኩባንያዎች እየተሰሩ በመሆኑ ይህ አካሄድ የሀገርን ዘላቂ ተጠቃሚነት አያረጋግጥም ሲሉ በመድረኩ ተናግረዋል።
መተማመን እና ለጋራ ግብ ተባብሮ ከመስራት ይልቅ መጠራጠር እና በባላንጣነት የመታየት ዝንባሌ ያይላል። Trust ሳይሆን mistrust፣ partnership እና cooperation ሳይሆን conflict እና disharmony ወይም ደግሞ አለመቀናጀት ይስተዋላል። በባለሙያዎቻችንና ኩባንያዎቻችን ብቃት የምንተማመን ወይም confidence ያለን ሳይሆን በአብዛኛው ምርጫ በማጣታችን ብቻ አብረናቸው የምንሰራ፣ አንዳንዴም እንደምንለው ደካሞች ብለን የምንፈርጃቸው ናቸው። ከፍተኛ ዋጋ ያላቸው ውስብስብና ትላልቅ ሀገራዊ ፕሮጀክቶች አሁንም ቢሆን በብዛት እየተሰሩ ያሉት በውጭ ኩባንያዎች ነው። ይህ አካሄድ የሀገርን ዘላቂ ተጠቃሚነት አያረጋግጥም። ከዚህም ባሻገር የወሳኝ የግንባታ ግብዓቶች እጥረትና የዋጋ ንረት፣ የፋይናንስ ጉድለት፣ የጸጥታ ችግር፣ በፕሮጀክቶቻችን ውስብስብ ፍላጎትና በአንዳንድ ተቋራጮችና አማካሪዎች ብቃት መካከል ያለው ሰፊ ክፍተት እንዲሁም በዘርፉ በስፋት የሚስተዋሉ ስነ ምግባር የጎደላቸው ተግባራት የዘርፉን አፈጻጸም በእጅጉ የሚፈታተኑ፣ እድገታችንን የሚጎትቱ፣ የሀገር በቀሉን የስራ ተቋራጭና አማካሪ ህልውና አደጋ ላይ ሊጥሉ የሚችሉ በቸልታ የማይታለፉ ጉዳዮች ናቸው።
እስካሁን የሀገር ምልክት የሆነ ግዙፍ የኮንስትራክሽን ተቋም እንደሌለ ገልጸው ነገር ግን ግዙፍ ተቋም ለመገንባት ጥረት እንደሚደረግ የገለጹት ሚኒስትር ዴኤታው በተጨማሪም የተጀመሩ ግንባታዎች በተያዘላቸው የጊዜ ገደብና በጀት ላለመጠናቀቃቸው ኢኮኖሚያዊና የአቅም ማነስን በዋናነት አንስተዋል።
ወይም ፕሮጀክት ከመዘግየት አኳያ ፕሮጀክት የሚዘገየው በተለያዩ ምክንያቶች ነው። ቅድም በነበረን ውይይት ላይ መረዳት እንደቻላችሁት ኢንዱስትሪው ራሱ ያለበት ችግሮች አሉ። ለምሳሌ ከግብአት ጋር ተያይዞ የምናነሳቸው አንዳንድ እጥረቶች አሉ። በግብአት ምክንያት ሊዘገይ ይችላል። እንደ መንገድ ባሉ ፕሮጀክቶች ደግሞ ከወሰን ማስከበር ጋር በተያያዘ መዘግየት ሲኖር በዛ ምክንያት ሊዘገይ ይችላል። ብዙ ጊዜ አጠንክረን ማንጠቅሰው ግን ደግሞ በተጨባጭ መሬት ላይ ያለው እውነታ የኛ ስራ ተቋራጮች፣ የኛ አማካሪዎች ያላቸው የማስፈጸም አቅም ጉድለት ራሱ ለፕሮጀክቶች በወቅቱ አለመጠናቀቅ የራሱን የሆነ አስተዋጽኦ ያበረክታል። እንደ ሚኒስቴር መስሪያ ቤት የምናደርገው እንዳልኩት ነው ቅድም፣ በኮንስትራክሽን ኢንዱስትሪ ውጤታማ ለመሆን የሁሉም አካላት ቅንጅት፣ የሁሉም አካላት ትብብርና አብሮ መስራት በጣም ወሳኝ ጉዳይ ነው። አንድ ፕሮጀክት ክልል ላይ ስንተገብር፣ ወረዳ ላይ ስንተገብር፣ ወረዳ ላይ ያለው የአስተዳደር አካል፣ ክልል ላይ ያለው የአስተዳደር አካል በሚገባው በሚጠበቀው ልክ ኃላፊነቱን ካልተወጣ፣ ካላገዘን ፕሮጀክቱን በወቅቱ ማጠናቀቅ አንችልም። So እኛ እንደ ሚኒስቴር መስሪያ ቤት እያደረግን ያለነው እነዚህን ባለድርሻ አካላት የስራ ተቋራጩን፣ አማካሪን፣ ባለቤትን እንዲሁም ደግሞ በየደረጃው ያሉ የመስተዳድር አካላትን አንድ ላይ በማምጣት ያሉ ችግሮች በወቅቱ እንዲፈቱ በማድረግ ፕሮጀክቶች በወቅቱ እንዲጠናቀቁ እያደረግን ነው የምንገኘው። ይህንን አጠናክረን እንቀጥላለን ማለት ነው።
በዚህ ባለድርሻ አካላትን ባሳተፈው የምክክር መድረክ በኮንስትራክሽኑ መስክ ያለውን ነባራዊ ሁኔታ አስመልክቶ ጥናት ያቀረቡት የኢትዮጵያ ኮንስትራክሽን ኢንዱስትሪዎች ዳይሬክተር መስፍን ደበበ ተቋማዊ ብቃትን ጨምሮ እስከ ግለሰቦች ድረስ ያለውን ሙያዊ ብቃትና የሙያ ስነ ምግባር ላይ በኢንዱስትሪው ያለውን ክፍተት አንስተዋል።
በቁጥር ወደ 150 ሺህ አካባቢ professional አለ። ነገር ግን ከ skill እና በተለይ ከ attitude professionalism ጋር ስናይ አሁንም የለም። Skill በጣም ይጎለናል። Plus professionalism ይጎለናል። Professionalism ስንል እንዳንሳሳት አንዳንድ ጊዜ ዲግሪ፣ masters፣ PhD ያላቸው ሰዎች ብቻ ይመስሉናል። እሱ አንዱ element ነው። Professionalism እውቀት፣ skill እና ገዢ ሆነው profession ኑ የሚፈልገውን attitude ነው። እንደው ተቅለስልሰን የቤተ ክርስቲያን ሰው ሆነን ምንም አነካም ሆነን ደግሞ ብለን እውቀቱና skill ኡ ከሌለን አሁንም professionalism ኡ አልመጣም።
ስለዚህ ከዚህ አንጻር ነው ማየት ያለብን። ኢንዱስትሪው በ professionalism የሚመራ እና የሚሰራ ነው ወይ ብለን ስንል እነኚህን ጉዳዮች ማየት ይፈልጋሉ።
በምክክር መድረኩ አሁናዊ የኮንስትራክሽን ኢንዱስትሪ ነባራዊ ሁኔታና በኮንስትራክሽን ኢንዱስትሪ ያሉ ተግዳሮቶች የተነሱ ሲሆን፣ ከመንገድ ግንባታና ሌሎች ግንባታዎች ጋር በተያያዘ ጥሩ የሚባል እንቅስቃሴ መደረጉ ተጠቅሷል።
የአዲስ አበባ ከተማ ጤና ቢሮ ለ177,933 ለሚሆኑ ሴት ታዳጊዎች የማህፀን በር ጫፍ ካንሰር ክትባት ለመስጠት ዝግጅት ማድረጉን አስታወቀ። ይህ በሀገሪቱ ከካንሰር ቀጥሎ ገዳይ ነው የተባለለትን የማህፀን በር ጫፍ ካንሰር በሽታ ከ15 ዓመት በታች ሴት ታዳጊዎች በሚገኙባቸው ትምህርት ቤቶች ሁሉ ክትባቱን ለመስጠት መታሰቡን የቢሮ ኃላፊ ዶክተር ዮሐንስ ጫላ ገልጸዋል። ናትናኤል በላይነህ።
የአዲስ አበባ ከተማ አስተዳደር ጤና ቢሮ ከአዲስ አበባ ትምህርት ቢሮና ከሌሎች ባለድርሻ አካላት ጋር በመሆን ከታህሳስ 21 እስከ 25 ድረስ የማህፀን በር ጫፍ ካንሰር ክትባት ለመስጠት በዝግጅት ላይ እንደሚገኝ በዛሬው ዕለት በሰጠው መግለጫ አስታውቋል። በመግለጫው ላይ የተገኙት የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ቢሮ በሽታውን ለመከላከል በርካታ ስራዎችን ሲሰራ መቆየቱን ገልጸዋል።
የአዲስ አበባ ከተማ አስተዳደር ጤና ቢሮ የዓለም እንዲሁም የሀገራችን የጤና ማህበራዊና ኢኮኖሚያዊ ችግር የሆነውን የማህፀን በር ካንሰር በሽታ በሴት እህቶቻችን ብሎም በማህበረሰቡ ላይ እያደረሰ ያለውን ዘርፈ ብዙ ችግር በመረዳት እና ይህንን የከፋ የጤና ችግር መከላከል ይቻል ዘንድ በርካታ ተግባራትን ሲያከናውን ቆይቷል። እንደሚታወቀው በኢትዮጵያ ከጡት ካንሰር ቀጥሎ ለህብረተሰቡ ከፍተኛ የጤና ስጋት የሆነውን የማህፀን በር ካንሰር በገዳይነቱ በሁለተኛ ደረጃ ላይ የሚገኝ ሲሆን፣ ይህም በሽታ በዋናነት የሚከሰተው human papilloma በሚባለው በግብረ ስጋ ግንኙነት የሚተላለፍ ቫይረስ ነው።
ኃላፊው አክለውም የማህፀን በር ጫፍ ካንሰር በተለይም ታዳጊ ሴት ልጆችን ከማጥቃቱ ጋር በተያያዘ ስለ መከላከያ መንገዶቹና በሽታውን ለመከላከል ቢሮ ከዚህ በፊት የሰራውን ስራ አብራርተዋል።
በተጋላጭነት ደረጃ ከ15 ዓመት በላይ በሆኑ ሴቶች ከአምስቱ ውስጥ አራት የሚሆኑት ለዚህ ቫይረስ ተጋላጭ ናቸው። ይህን የማህፀን በር ካንሰር በሽታን ከምንከላከልባቸው የተለያዩ ስልቶች አንዱ ታዳጊ ሴት ልጆችን በትምህርት ቤትና ከትምህርት ቤት ውጪ ክትባት እንዲያገኙ ማድረግ ነው። ክትባቱንም በሀገራችን ብሎም በከተማችን የሚመለከታቸውን ታላሚዎች ተደራሽ ማድረግ ከጀመርን ከ2011 ዓ.ም ጀምሮ ከ145,250 በላይ የሚሆኑ 14 ዓመት የሞላቸውን ሴት ልጆች የክትባቱ ተጠቃሚ ማድረግ ተችሏል።
ለ5 ቀናት ይሰጣል የተባለው ይህ ክትባት 177,933 ለሚሆኑ ለበሽታው ተጋላጭ ናቸው ተብሎ ለሚታሰቡ ታዳጊ ሴት ልጆች እንደሚሰጥ የተገለጸ ሲሆን፣ ከ15 ዓመት በታች ሴት ታዳጊዎች በሚገኙባቸው ትምህርት ቤቶች ሁሉ ክትባቱን ለመስጠት መታሰቡን የቢሮ ኃላፊ የሆኑት ዶክተር ዮሐንስ ጫላ ገልጸዋል።
ይህንንም ክትባት አንድ ጊዜ ብቻ ቢከተቡ በቂ መሆኑን በተለያዩ ጥናቶች የተረጋገጠ ሲሆን፣ ዘንድሮም ጤና ሚኒስቴር ባስቀመጠው አቅጣጫ መሰረት የማህፀን በር ካንሰር መከላከያ ክትባት እንደ ከተማችን ከታህሳስ 21 እስከ 25 ቀን 2017 ዓ.ም በልዩ መልኩ እድሜያቸው ከ9 ዓመት እስከ 14 ዓመት ለሆኑ ታዳጊ ሴቶች በሙሉ እንደሚሰጥ መግለጽ እወዳለሁ። በዚህ የማህፀን በር ካንሰር በሽታ መከላከያ ክትባት ዘመቻ 177,933 ለሆኑ ታዳጊ ሴት ልጆች ክትባቱን እንዲወስዱ በማቀድና አስፈላጊ የሆኑ ግብዓቶችን በየክፍለ ከተማውና ጤና ጣቢያዎች በበቂ መጠን የደረሰ ሲሆን፣ 385 የክትባት ቡድኖችን እያንዳንዱ ቡድን አራት ባለሙያ የያዘ በአጠቃላይ 1524 ባለሙያዎችን በማዋቀርና ክትባቱን የሚመለከታቸው ሁሉ በትምህርት ቤትና ከትምህርት ቤት ውጭ የሚገኙ ሴት ልጆችን ተደራሽ ለማድረግ አስፈላጊው ቅድመ ዝግጅት ሁሉ ተጠናቋል።
የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በበኩላቸው የማህፀን በር ጫፍ ካንሰር በተለይ ለታዳጊ ሴት ልጆች መሰጠቱ በሽታውን በመከላከል ረገድ ሀገር ተረካቢ ልጆች ለመፍጠር አስፈላጊ እንደሆነ አጽንኦት በመስጠት ተናግረዋል።
እንግዲህ እንደሚታወቀው ለአንድ ሀገር እድገትና ብልጽግና ጤናው የተጠበቀ፣ በጤና መሰረተ ልማት ተደራሽነት የተረጋገጠ ማህበረሰብ መኖር አለበት። በዚህ ውስጥ ደግሞ በተለይም ታዳጊ ተማሪዎች በዚህ በማህፀን በር ካንሰር ክትባት እና ሌሎች አስፈላጊ የሚባሉ የጤና እንክብካቤና ክትትል ተደርጎላቸው ሀገር ሊረከቡ ነገ ሊተኩ የሚችሉ ትውልዶችን ማዘጋጀት አስፈላጊ ይሆናል ማለት ነው።
ጤናቸው የተጠበቀ ልጆች በመፍጠር ረገድ የትምህርት ቢሮ ኃላፊነት እንዳለበት ያነሱት ኃላፊው የሚመለከታቸው ባለድርሻ አካላት ተማሪዎቹ ስለ ክትባቱ ግንዛቤ እንዲኖራቸውና ተጠቃሚ እንዲሆኑ ማድረግ ያስፈልጋል ብለዋል። ክትባቱም በሁሉም የግልና የመንግስት ትምህርት ቤቶች እንደሚሰጥም ተጠቁሟል።
ከታህሳስ 21 እስከ 25 ድረስ በሚደረገው የክትባት ዘመቻ ውስጥ ቢሮአችን አስፈላጊውን ድጋፍና ክትትል የሚያደርግ መሆኑን፣ መዋቅራችን ቅድመ ዝግጅቱን ያጠናቀቀ ስለሆነ በተባለው ቀን በሁሉም የመንግስት የግልና ባለቤትነታቸው በሌሎች ተቋማት የተያዙ ትምህርት ቤቶች በዚህ እድሜ ክልል ውስጥ የሚገኙ ተማሪዎቻችን በሙሉ የዚህ ክትባት ተጠቃሚዎች እንዲሆኑ አስፈላጊ በመሆኑ የሚመለከተው አካላት በሙሉ፣ የትምህርት ባለድርሻ አካላት ብለን የምንጠራቸው መምህራን፣ የትምህርት አመራሩ፣ supervisors፣ ወላጅና ሌሎች አካላት አስፈላጊውን ድጋፍና ክትትል እንዲደረግ በዚሁ አጋጣሚ ማሳሰብና ማስገንዘብ እፈልጋለሁ።
በትግራይ ክልል ከስራቸው የታገዱ ፖሊሶች ወደ ስራቸው ሊመለሱ መሆናቸውን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ለአሻም ተናገረ። በኢትዮጵያ ሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት ኃላፊ ፀሐዬ አምባዬ ከአሻም ጋር በነበራቸው ቆይታ የትግራይ ክልል ካቢኔ ፖሊሶቹ ወደ ስራቸው እንዲመለሱ የሚያስችለውን ውሳኔ ለፖሊስ ኮሚሽን መርቶታል ብለዋል። መሰረት ነቃ።
በክልሉ ከ2000 የሚልቁ የትግራይ ክልል ፖሊስ ሰራዊት አባላት ከስራቸው ከታገዱ ዓመታቶች ማለፋቸው የሚታወስ ሲሆን፣ ከዚሁ ጋር በተያያዘም በኢትዮጵያ ሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት የክልሉን ርዕሰ መስተዳድር ሊከሰው እንደነበር መዘገቡ ይታወሳል። ተቋሙ የፖሊስ ሰራዊት አባላቱ የደረሰባቸው አስተዳደራዊ በደል ነው የሚል ድምዳሜ ላይ ከደረሰ በኋላ የፖሊስ ሰራዊት አባላቱ ወደ ስራቸው እንዲመለሱ ቢወስንም እስካሁን ሳይመለሱ መቆየታቸውን በኢትዮጵያ ሕዝብ እንባ ጠባቂ ተቋም የመቀለ ቅርንጫፍ ጽሕፈት ቤት ኃላፊ ፀሐይ አምባዬ ለአሻም መናገራቸውም ይታወሳል። ከአሻም ጋር ቆይታ ያደረጉት የጽህፈት ቤት ኃላፊው ዛሬ ላይ የክልሉ ካቢኔ ፖሊሶቹ ሙሉ ለሙሉ ወደ ስራቸው እንዲመለሱ መወሰኑን በግልጽ ተናግረዋል። የፖሊስ ሰራዊት አባላቱ ወደ ስራቸው እንዲመለሱ የሚያስችለው ውሳኔም በደብዳቤ ደረጃ ባይላክላቸውም ውሳኔው ለትግራይ ክልል ፖሊስ ኮሚሽን ስለመላኩ መስማታቸውን ነው የተናገሩት።
በካቢኔ ደረጃ ወስነው አሁን ውሳኔያቸውን ወደ ፖሊስ ኮሚሽን ስለሚመለከተው ወደዛ እንደተመራን አሁን ረዳታቸው የነገሩንና ዛሬ ማለት ነው። ስለዚህ ወደ ፖሊስ ኮሚሽን ሂደን እናረጋግጣለን። እኛ እንዴት እንዳፈጻጸም እንዴት እንደሆነ እነሱ ጋር እንከታተላለን። ፕሬዚዳንቱ ወደ ፖሊስ ኮሚሽን እንደመሩት ግን ረዳታቸው አረጋግጠው ነግረውናል ማለት ነው። በስልክ ነው የጠየቅናቸው። ስብሰባ ስለነበሩ ምንድነው ዘገያችሁ ምናምን ሲለው አይ የዘገየ ነው ለዚህ ለዚህ ነበር፣ አሁን ግን ወደ ፖሊስ ኮሚሽን ተመርተዋልና ከአሁን በኋላ ግን የምትገናኙት ከፖሊስ ኮሚሽን ነው ብለውኛል።
ከስራ የታገዱት የፖሊስ ሰራዊት አባላቱ ጽህፈት ቤታቸው ድረስ በየቀኑ እየሄዱ ጉዳያቸው የት እንደደረሰ በተደጋጋሚ እንደሚጠይቋቸው የሚናገሩት የስራ ኃላፊው ወደ ስራ ገበታቸው እንዲመለሱ እየነገሯቸው እንደሚገኝም አብራርተዋል። ተቋሙ እንደ ተቋም ፖሊሶቹ ወደ ስራቸው እንዲመለሱ ለማድረግ ጊዜ እንደወሰደበት የሚናገሩት የስራ ኃላፊው አክለውም ዛሬ ላይ ፖሊሶቹ ወደ ስራቸው እንደሚመለሱ እርግጠኞች ሆነናልም ብለዋል። በተጨማሪም የነበረውን የስራ ሂደት እንደሚከተለው አብራርተዋል።
በእርግጠኝነት ፖሊሶች ከሚመላለሱ ከአንድ ዓመት በላይ ሆናቸዋል። ዋናው ችግር የነበረው መረጃ መልስ በመስጠት ላይ ነው። እንባ ጠባቂ ውሳኔ መስጠት የሚችል ከመርማሪ መስሪያ ቤት መልስ ሲሰጠው ነው። ቅሬታ አቅራቢ ቅሬታ ያቀርባል። መልስ ሰጪ ተቋም ደግሞ መልስ ካልሰጠ ውሳኔ መስጠት አይችልም። ስለዚህ ፖሊስ ኮሚሽን በዚህ ጉዳይ በጣም ብዙ ጊዜ ፈጅቶብናል። የመጀመሪያ መልስ ለማግኘት፣ ሁለተኛ መልስ ደግሞ ከርዕሰ መስተዳድሩ ማግኘት አለብን። ስለዚህ የርዕሰ መስተዳድሩ ደግሞ በጣም ጊዜ ዘገየብን። ከዛ በኋላ መጨረሻ ግን በአካል ሄደን ተነጋግረን ካቢኔ ሴክሬታሪያት የነበሩ ተነጋግረን ኮሚቴ አቋቁመን በአጭር ጊዜ መልስ እንሰጣቸዋለን ብለው መስከረም 14 አካባቢ ነው ወይስ መስከረም 4 2016 ነው የሰጡን።
ከስራቸው የታገዱት የክልሉ ፖሊስ ሰራዊት አባላቱ በጥያቄ ደረጃ የሚያቀርቡት ከስራቸው እንዲመለሱ ብቻም ሳይሆን ከታገዱበት ዕለት ጀምሮ የተቋረጠ ደሞዛቸውም ተሰልቶ እንዲከፈላቸው ጭምር መሆኑን አሻም ካሁን ቀደም መዘገቧ የሚታወስ ነው። የኢትዮጵያ ሕዝብ እንባ ጠባቂ ተቋም በበኩሉ ፖሊሶቹ መጀመሪያ ወደ ስራቸው ይመለሱና ደሞዛቸውን በሚመለከት ደግሞ በድጋሚ እንሰራበታለን ማለቱ የሚዘነጋ አይደለም።
በሆሳዕና ከተማ አስተዳደር አረዳ ቀበሌ የተከሰተው የእሳት አደጋ ከ134 ሚሊዮን ብር በላይ ንብረት ላይ ጉዳት እንዳደረሰ የክልሉ የአደጋ ስጋት ስራ አመራር ኮሚሽን ለአሻም ተናገረ። ኮሚሽኑ የእሳት አደጋው የተከሰተበት አካባቢ የንግድ ቦታ ከመሆኑ ጋር ተያይዞ 15 በሚሆኑ የንግድ ሱቆችና የመኖሪያ ቤቶች እንዲሁም በሌሎች ቤቶችና ንብረቶች ጉዳት መድረሱን ለአሻም ነግረዋታል። ፍራኦል ኃይሉ።
በማዕከላዊ ኢትዮጵያ ክልል በሆሳና ከተማ አስተዳደር አረዳ ቀበሌ መንደር 1 በመባል በሚታወቀው ስፍራ ታህሳስ 14 ቀን 2017 ዓ.ም ከሌሊቱ 8 ሰዓት ገደማ በተቀሰቀሰው የእሳት አደጋ በመኖሪያ ቤቶችና በንብረቶች ላይ ጉዳት መድረሱን የክልሉ የአደጋ ስጋት ስራ አመራር ኮሚሽን ለአሻም ተናግሯል። በከተማዋ የተቀሰቀሰው የእሳት አደጋ መንስኤው እስካሁን ያልታወቀ መሆኑን የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ማዕረጉ ማቴዎስ ተናግረው አደጋው ከከባድ እስከ ቀላል ጉዳቶች ማድረሱንም አክለዋል። የእሳት አደጋ መንስኤው እየተጣራ መሆኑንም ለአሻም ነግረዋታል።
የሆሳዕና ከተማ ላይ አራዳ በሚባል ቀበሌ ያው በቀን 14 ላይ ትላንት ወዲያ ሌሊቱ 8 ሰዓት ጀምሮ የእሳት አደጋ አጋጥሟል። የእሳት አደጋው መንስኤ በኃይሉ ምንጩ ምንድን ነው የሚለውን የማጥራት ስራ እየሰራ ስለሆነ የእሳት አደጋው የደረሰበት ምክንያት በጸጥታ ኃይሉ በዝርዝር ከታየ በኋላ ገለጽ ልንነግራችሁ እንችላለን። እስካሁን እንደ አደጋ ስጋት ስራ አመራር ያጋጠመው የእሳት አደጋ ምንጩ አይታወቅም። ግን በቀላል የማይባል ወይም ደግሞ ከባድ፣ መካከለኛና ዝቅተኛ የተለያየ ደረጃ ያለው ጉዳት አድርሷል።
በአንድ ህንፃ ላይ የሚገኙ 15 የሚሆኑ የንግድ ሱቆችና በአቅራቢያው በሚገኙ የመኖሪያ ቤቶች ላይ አደጋው ጉዳት ማስከተሉን ኮሚሽነሩ ጨምረው ለአሻም አስረድተዋል።
በአንድ ላይ የሚገኙ የንግድ ሱቆች ናቸው ጉዳት የደረሰባቸው። ከዚህ ውስጥ የ15 የንግድ ድርጅቶች እንዲሁም ከነሱ ጋር አንድ ላይ የነበረ ወይም አንድ መኖሪያ ቤት ወደ 12 አባወራና አራት እማወራ በድምሩ 16 ቤተሰቦች ላይ የ15 ንግድ ድርጅቶችን ተከራይተው የሚሰሩና እንዲሁም መኖሪያ ቤት የነበረው ግለሰብ ላይ ከፍተኛ፣ መካከለኛና ዝቅተኛ ደረጃ ያላቸው የተለያየ ደረጃ ያላቸው ጉዳት አድርሷል።
አደጋው ከደረሰበት ጊዜ አንስቶ የአደጋውን የጉዳት መጠን ለማወቅ በተቋቋመው ኮሚቴ አማካኝነት በደረሰው የእሳት አደጋ 134 ሚሊዮን የሚጠጋ ንብረት ላይ ጉዳት መድረሱም ኮሚሽነር ማዕረጉ ማቴዎስ ለአሻም አረጋግጠዋል።
ይቻላል። ሱቆቹ ወደ ሺህ ካሬ ሜትር ላይ ያረፉ 15 ሱቆች ናቸው። እነዚህ በአንድ ብሎክ ያሉ ናቸው። ከክልል፣ ከዞን እንዲሁም ከከተማ አስተዳደሩ የተውጣጣ ፈጣን ዳሰሳ ጥናት የሚያጠና የደረሱ ጉዳቶች ምንድን ናቸው የሚለውን የሚለይ ቡድን በአስቸኳይ ተሰማርቶ ስለነበረ የሱቆቹ በድምሩ ከ100 ሚሊዮን ብር በላይ የሚገመት ስለመሆናቸው በጥናት በፈጣን ዳሰሳ ተለይቷል። የጥናት የ assessment ቡድኑ ሪፖርት የሚያሳየው ከ100 ሚሊዮን ብር በላይ የሚገመት በ15 ሱቆች ውስጥ የነበረ ንብረት መውደሙን ነው። በተመሳሳይ በሱቁ ውስጥ ተከራይተው የንግድ ስራቸውን የሚያከናውኑ ሰዎች እና መኖሪያ ቤት ያላቸው ሰዎች በድምሩ ወደ 34 ሚሊዮን የሚሆን፣ በድምሩ 134 ሚሊዮን የሚሆን ንብረት ጉዳት ስለመድረሱ ነው መነሻ assessment የሚያሳየው።
የእሳት አደጋው ሌሊት ላይ የተከሰተ ከመሆኑ ጋር ተያይዞ የአካባቢው ማህበረሰብ፣ የጸጥታ ኃይሉና የሚመለከታቸው አካላት ባደረጉት ትብብር አደጋውን መቆጣጠር መቻሉን ገልጸው ከአደጋው ሌሎች ከተሞች የጥንቃቄ ትምህርት መውሰድ እንዳለባቸውና የእሳት አደጋ ቅድመ መከላከል የሚያስችል ዝግጅቶችን መደረግ እንዳለባቸው አሳስበዋል።
የእሳት አደጋ ከሌሊቱ 8 ሰዓት ላይ ያጋጠመ ከመሆኑ ጋር ተያይዞ የአካባቢው ማህበረሰብ የጸጥታ ኃይሉ ከእሳት ማጥፊያ መኪና ጋር በመታገዝ የአደጋውን ቁጥጥር ላይ ማዋል የተቻለ ቢሆንም ከዚህ ግን በጥንቃቄ ትምህርት መውሰድ እንደሚያስፈልግ በክልሉ ባሉ ከተሞች ውስጥ የእሳት አደጋን ለመከላከል የሚያስችል ስራዎች፣ ዝግጅቶች፣ ቅድመ ጥንቃቄ መልእክቶች መተላለፍ ያለባቸው እንደተጠበቁ ሆኖ ግን አደጋው በሚያጋጥም ሰዓት በፍጥነት ቁጥጥር ላይ ማዋል የሚያስችሉ የእሳት መቆጣጠሪያ ቴክኖሎጂዎችን መጠቀም ስለሚያስፈልግ አሁን ሆሳዕና ከተማ ውስጥ ለዚህ ምላሽ ለመስጠት የሚያስችል የአስቸኳይ ጊዜ ምላሽና በዘላቂነት ሰዎቹን መልሶ ለማቋቋም፣ ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም በሚሰራ ስራ ውስጥ ከተማው የነበረው የእሳት ማጥፊያ ማሽኑ ምን ያክል ወይም ደግሞ መኪናው ምን ያክል ከዚህ በላይ አደጋ ቢያጋጥም ሊቆጣጠር የሚያስችል ያለው ነው የሚለውን መለየት እንደሚያስፈልግ በዚሁ አጋጣሚ ሆሳዕና ከተማ ብቻ ሳይሆን ሌሎች ከተሞች ውስጥም እንደዚህ አይነት አደጋዎች ሲያጋጥም ፈጣን የሆነ ምላሽ መስጠት የሚያስችል ዝግጅት ማድረግ ስለሚያስፈልግ።
ህብረተሰቡ የእሳት አደጋና ሌሎች አደጋዎችን ከሚያስከትሉ ማናቸውም እንቅስቃሴዎች ላይ ቅድመ ጥንቃቄ እንዲያደርግና ሌሎች ባለድርሻ አካላትም የቅድመ መከላከል ስራዎች ላይ ትኩረት ሰጥቶ እንዲሰራ መልእክታቸውን አስተላልፈዋል።
እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን ቀጥለዋል። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች ተሻገርን። ፖሊስና ሌሎች የጸጥታ ኃይሎች በጆርጂያ ዋና ከተማ ትብሊሲ በሰላማዊ ሰልፈኞች ላይ ጭካኔ የተሞላበት ጥቃት ፈጽመዋል ሲል ሂዩማን ራይትስ ዎች አስታወቀ። የጸጥታ ኃይሎች ተቃዋሚዎችን በማሳደድ በኃይል ማሰራቸውና ድብደባ መፈጸማቸውም ነው የተገለጸው። ሂዩማን ራይትስ ዎች ከፖሊስ ጥቃት የተረፉትን ማነጋገሩን ጠቅሶ የጭንቅላት ጉዳት እንደደረሰባቸው በዛሬው ሪፖርቱ ላይ ተናግሯል። በአፍንጫቸው፣ የፊት አጥንቶቻቸው፣ የጎድን አጥንቶቻቸውና እግሮቻቸው ላይ ብዙ ስብራት፣ ጭረቶችና ቁስሎች መኖራቸውም ተገልጿል። ፖሊሶች የአመጽ መሳሪያ ወይንም ሙሉ የፊት ጥቁር ጭንብል ለብሰው የነበረ ሲሆን ምንም መለያ ምልክት አልነበራቸውም። የአገሪቱ ባለስልጣናት በመቶዎች የሚቆጠሩ ተቃዋሚዎችን በፖሊስ አልታዘዝም ብለዋል በማለት አግባብ ያልሆነ ወንጀል ክስ መስርተው ችሎት ያቀረቧቸው መሆኑንም ሂዩማን ራይትስ ዎች አስነብቧል። የሂዩማን ራይትስ ዎች የአውሮፓና የመካከለኛው እስያ ዳይሬክተር ሂዩ ዊሊያምሰን ባለስልጣናቱ በአብዛኛዎቹ ሰላማዊ ተቃውሞች ላይ የሚፈጽሙት የኃይል እርምጃ አስደንጋጭ፣ ግልጽ የሆነ አጸፋዊና የጆርጂያ ሕጎችንና ዓለም አቀፍ ደንቦችን የሚጥስ ነው ብለዋል። ከሳምንታት የእስራኤል የቦምብ ጥቃት በኋላ በጋዛ ከቀሩት እጅግ ጥቂት ሆስፒታሎች ውስጥ አንዱ የመፍረስ አደጋ እንደተጋረጠበት ተነገረ። ይህ በእንዲህ እንዳለ የሐማስ ወታደሮች ከዚህ ቀደም ይዘዋቸው የነበሩትን ስድስት እስራኤላውያን ለመግደል የእስራኤል ወታደራዊ እርምጃዎች ገፋፍተዋቸዋል ሲል አንድ ወታደራዊ የምርመራ ሰነድ አጋልጧል። ተጨማሪ አለን። የካማል አድዋን ሆስፒታል ሰራተኞች ሁሉም ግብአት ላይ እጥረት እንዳለ እየገለጹ ሲሆን በዚህ ምክንያትም በከባድ ሁኔታ ላይ ያሉ ህሙማንም ሕክምና ሳይደረግላቸው ቀርተዋል። የሆስፒታሉ ዳይሬክተር ዶክተር ሁሳም አቡ ሳፊያ ለዓለም አቀፉ ማህበረሰብ እርዳታ እንዲደረግላቸው ጥሪ ባቀረቡበት ወቅት በርካታ ፈንጂዎች በሆስፒታሉ በር ላይ ቀርተዋል ሲሉ ስጋታቸውን ገልጸዋል።
አሁን ያለው ሁኔታ ይህ ነው። ማታ ማታ በቋሚነት የቦምብ ጥቃት ይደርስብናል። አሁንም ሌላ አንድ ቦምብ ተወርውሮ ነበር። በጣም ቅርበት አለው። ስብርባሪው ሁሉም ቦታ ነበር። ይህ ሁሉ እየተደረገ ያለውም በመላው ዓለም ፊት ቆመን በምንናገርበት ቅጽበት ነው። ማታ ማታ በዚህ መልኩ በሆስፒታሉ ዙሪያ አሊያም በሆስፒታሉ ውስጥ ቦምቦች ይወረወራሉ።
Or inside the hospital.
በሰሜን ጋዛ ሰርጥ ከሚገኙት ሶስት ዋና ዋና ሆስፒታሎች መካከል አንዱ ካማል አድዋን በእስራኤል ጦር ኃይሎች እየተጠቃ ነው። ይህ በእንዲህ እንዳለ ማክሰኞ ታትሞ የወጣ አንድ የወታደራዊ ምርመራ ሰነድ የእስራኤል ወታደሮች ድርጊት በጋዛ ታስረው የነበሩ ስድስት ሰዎች እንዲገደሉ ያደረገውን የሐማስ ወታደሮች ውሳኔ መነሻ ሆኗል ሲል አስነብቧል። የአሜሪካ ዜግነት ያለው እስራኤላዊው ኸርሽ ጎልድበርግ ፖሊን ጨምሮ ስድስት የእስራኤል ታጋቾች አስክሬን በመስከረም ወር መገኘቱ ለእስራኤል ከፍተኛ ድንጋጤን ያስከተለ ድርጊት ሆኗል። ይህም የእስራኤል መንግስት ከሐማስ ጋር ታጋቾችን የተመለከተ ስምምነት እንዲያደርግ የሚጠይቁ ወደ 500 ሺህ የሚጠጉ እስራኤላውያን በጎዳና ላይ ተቃውሞ እንዲወጡ አድርጓል። እንደ አውሮፓውያን አቆጣጠር ጥቅምት 7 ቀን 2023 በፍልስጤም ታጣቂዎች ተይዘው የነበሩት ስድስት እስራኤላውያን አስከሬናቸው በእስራኤል ኃይሎች ከመገኘቱ ከ48 እስከ 72 ሰዓታት በፊት ውስጥ መገደላቸውን የጤና ሚኒስቴር ግምታዊ መረጃ ያመላክታል። የምርመራ ሰነዱ ሲቀጥልም ሟቾቹ የተገደሉት በአጋቾቻቸው መሆኑንና ለግድያውም እስራኤል በአካባቢው ስታደርገው የነበረው ወታደራዊ እርምጃና እንቅስቃሴ ምክንያት ነው ሲል አትቷል። የእስራኤል ጦር በወቅቱ ስድስት ታጋቾች መኖራቸውን እንደማያውቅም ተመላክቷል። ዛሬ ማታ የወጣው የምርመራ ሰነድ የታጋቾች መለቀቅ ሙሉ በሙሉ ሊረጋገጥ የሚችለው በስምምነት ብቻ መሆኑን በድጋሚ አረጋግጧል ሲል የታጋቾችና የጠፉ ቤተሰቦች ፎረም ማክሰኞ ዕለት ባወጣው መግለጫው ላይ አስፍሯል። በእስራኤልና በሐማስ መካከል እየተደረገ የሚገኘው 100 ታጋቾችን የማስለቀቅ ስምምነት ንግግር አሁንም ገና በሂደት ላይ ይገኛል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽህፈት ቤት በበኩሉ የእስራኤል የድርድር ቡድን ከሐማስ ጋር በኳታር ያደረገውን ንግግር ተከትሎ ድርድሩን በተመለከተ የሀገር ውስጥ ምክክር የሚያስፈልግ በመሆኑ ወደ እስራኤል ለመመለስ ማቀዱን አስታውቆ ነበር። ዝርዝር ዘገባውን ስናዘጋጅ ሮይተርስንና ቲአርቲ ወርልድን በእማኝነት ተጠቅመናል። በሄይቲ ትልቁ የሕዝብ ሆስፒታል ውስጥ በነበሩ ጋዜጠኞች ላይ የታጠቁ ኃይሎች በከፈቱት ተኩስ ቢያንስ ሶስት ሰዎች መሞታቸው ተነገረ። በዋና ከተማዋ ፖርት ኦ ፕሪንስ በሚገኘው አጠቃላይ ሆስፒታል ማክሰኞ በተፈጸመ ጥቃት ሁለት ጋዜጠኞችና አንድ የፖሊስ መኮንን በጥይት ተመተው መሞታቸው ተነግሯል። አብዛኛውን የከተማውን ክፍል የተቆጣጠረው የቪቭ አንሳም ቡድን የጥቃቱ ባለቤት እንደሆነም ተገልጿል። ከጥቃቱ በኋላ በስፋት በበይነመረብ የተሰራጩት ምስሎች በህንፃው ውስጥ የተጎዱ ወይም የሞቱ ሰዎችን ያሳያሉ። ጥቃቱ ሲጀመር በቦታው የነበሩት ጋዜጠኞች የጤና ጥበቃ ሚኒስትር ሎርቴ ብሌማ መምጣትን እየተጠባበቁ ነበር። በጥቃቱ ወቅት ጋዜጠኞቹ ማርኬንዚ ናቱክስና ጂሚ ዣን መገደላቸውን የበይነመረብ ሚዲያዎች ስብስብ ቃል አቀባይ ሮቤስት ዲማንቼ ለአጃንስ ፍራንስ ፕሬስ ተናግረዋል። ዲማንቼ ሌሎች ጋዜጠኞችም ቆስለዋል ሲል አክሏል። አንድ የፖሊስ መኮንን መገደሉን ደግሞ የሄቲ ፖሊስ ቃል አቀባይ ሊዮኔል ላዛር ለዜና ማዕከሉ ተናግረዋል። ሆስፒታሉ በወንበዴዎች ከተያዘና ከወደመ ከጊዜያት በኋላ በሐምሌ ወር በሄቲ መንግስት እንደገና ተይዞ የነበረ መሆኑ የሚታወስ ነው። ለዕለቱ የያዝናቸውን የአሻም የምሽት ዜናዎች ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። በኢትዮጵያ የተለያዩ አካባቢዎች የሚስተዋለውን የሰላም እጦት ለመፍታት ህዝቡ በራሱ ኃላፊነት እንዳለበትና ከድሬዳዋ ልምድ መውሰድ እንደሚገባ አሻም ያነጋገረቻቸው የድሬዳዋ ከተማ ነዋሪዎች ተናገሩ። በሀዲያ ዞን ጊቤ ወረዳ የጤና ባለሙያዎች ላለፉት 2 ወራት ደሞዝ አለመከፈላቸውን ተከትሎ ስራ ማቆማቸው ተገለጸ። በኮንስትራክሽን ኢንዱስትሪው ዘርፍ የአቅም ማነስ እንዳለ የከተማ መሰረተ ልማት ሚኒስቴር ገለጸ። በትግራይ ክልል ከስራቸው የታገዱ ፖሊሶች ወደ ስራቸው ሊመለሱ መሆናቸውን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ለአሻም ተናገረ። ከሳምንታት የእስራኤል ቦምብ ጥቃት በኋላ በጋዛ ከቀሩት እጅግ ጥቂት ሆስፒታሎች ውስጥ አንዱ የመፍረስ አደጋ እንደተጋረጠበት ተነገረ። ለዛሬ ረቡዕ ታህሳስ 16 ቀን 2017 ዓመተ ምህረት የያዝናቸው የአሻም የምሽት ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የአሻም ቴሌቪዥን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።